የጫጉላ ሽርሽር እንደዚህ ከፍ ብሎ ሲበረር እንዴት በጣም ደስ ይላል። Wow! በተለይ ተገፍቶ ተገፍቶ መጨረሻ የሚገርም ፍሬ አግኝቶ ፍሬውን መብላት የጀመረ ሰው። ግን እኔ አንድ ጥያቄ አለኝ። የጫጉላ ሽርሽር ሲባል እኔ እኮ አልጋ ላይ ይመስለኝ ነበር። ለካ የግል ጀት ላይ ነው እንዴ? ለማንኛውም ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤ የመጣሁት እንግዲህ የምንወዳት፣ የምናከብራት፣ የምናደንቃት፣ የምንንሰፈሰፍላት ሜላት ነብዩ የጫጉላ ሽርሽር እያደረገች ነው ያለችው። እንግዲህ በቅርብ ቀን ነው፣ አንድ ወር ሆናት፣ አንድ ወር ሆነ እንግዲህ አንድ ወር ምናምን ሆናት። ያው አዲስ ዓመት ላይ ስለሆነ ቀኑንም ለመቁጠር በጣም ቀላል ነው። እንግዲህ የመጀመሪያው ዓመት ላይ የመጀመሪያው ወር ላይ ነው ያገባችው እና በጣም ደስ የሚል ሰርግ ነበር። በጣም ብዙ ሰዎችን ያስደመመ በሚገርም ሁኔታ በቆንጆ ሁኔታ የተጠናቀቀ ሰርግ ነበር። የት ገባ ግን አጅሬው? ጠፋ እኮ ከዛ ቀን በኋላ። ያው እዚህ ጋር ስሙ መጥቀስ አያስፈልግም። አሁን ነገር ሁሉ ተቀይሮ ሌላ life፣ ሌላ ህይወት፣ ሌላ ኑሮ ነው። ግን የት ገባ ነው እኔ ጥያቄ፣ የት ገባ ሰውየው? እንዲህ ያዙ ይልቀቁኝ እንዳላለ ከምር እኮ ነው። በጣም እንደው እዚህ ጋር ማስገባት አልፈለግኩም፣ ግን ያዙ ይልቀቁኝ እንዳላለ፣ ፊልም ላሰራችሁ እንዳላለ፣ ሰዎችን እንዳላስቸገረ የት ገባ? ለማንኛውም እንግዲህ እቺ በሱ ስም ነች። ባለፈውም በዩቱብ እንግዲህ ቪዲዮ ስሰራ በቪዲዮ ላይ አገር ቤት ለሚኖሩ ሰዎች የ100 ብር ቦነስ እሰጣለሁ፣ የካርድ የ100 ብር ካርድ ሞላለሁ ብዬ ነበር። የምትሞሉ ሰዎች ግን please comment ላይ አስቀምጡልኝ። እችንም እስቲ ሞላ አድርጓት። ወደ ዋናው ጉዳይ እንገባለን፣ ወደ ጨዋታው። እስቲ ወደ ሌላ ነገር ውስጥ አታስገቡኝ፣ ወሬ አታሳስቱኝ። ይዤ የመጣሁትን ወሬ አታስረሱኝ፣ አታስረሱኝ። ወሬ እያስጠፋችሁብኝ ያስቸግራችኋል። እንግዲህ ሜልዬ በእውነት እንትን ይሄ ጸባይ መልክ ቢኖራት ብዬ አሰብኩ። ዝም ብዬ ሳስበው ጸባይ መልክ ቢኖራት ማንን ትመስላለች ብዬ ሳስብ በትክክል ጸባይ መልክ ቢኖራት ዞላ ቲዩብንና ሜላት ነብዩን ነው የምትመስለው። እና ደግሞ የወደፊት የኔን ሚስት የወደፊት ሚስቴን ሶስታችንን ጸባይ መልክ ቢኖራት በቃ እኛን ሶስታችንን ነው የምትመስለው። ይህ ጸባይ ሜልዬ የሚገርም ጸባይ፣ የሚገርም ጸባይ እኮ ነው ያላት። በእውነት አትኮስፍ፣ አትኮሰፍ፣ አትኮሰፍ ምንድን ነው? የወደፊት ሚስቴ ራሱ በቃ ሜላትን ራሷን የምትመስል ይመስል ራቷን። ግን ትንሽ ምንድን ነው የእኔ ሚስት ያው በፊት ወደ ከተማ ምናምን ነበረች፣ ወደ ገጠር ውስጥ ያለች ይመስለኛል። በዚህ ሰዓት ራሱ እናትየዋ እሳት አንድጂ ብላት ይሄ እንጨቱ አለ አይደል፣ በረዥም እንጨት እፍ ሲሉት እሳቱን ምናምን በዛ አይኗ እንዳቃጥላት በዛ እፍ እያለች ይመስለኛል። እና ሰዓቱ ራሱ የሆነ ብልጭ እፍ ስትለው ብልጭ ሲል ምናምን ይታየኛል። አጥሚት ጥዳ ማለት ነው። እሺ እንደዚህ ከተጨዋወትን ትንሽ ሰንበት ብለናል። ወደ ቁም ነገር ውስጥ ደግሞ እንግባ። ያው ሰሞኑን የምናሳልፈው ነገር እንዳንስቅ እያሳቀቁን ነው ያሉትና የምንሰማው የምናየው ነገር ከምር በቃ ሳቄን ማን ሰረቀኝ ብላለች ሀና ወንድም ሲሻ። ሀና ወንድም ሲሻ፣ ወንድም ሲሻ የሚገርም ስም ነው። ግን ወንድም ሲሻ አባቷ ስም በጣም ይገርመኛል። ብዙ ጊዜ ገጣሚት ነች እና ሳቄን ማን ሰረቀኝ የሚል መጽሐፍ ነው ግጥም አላት እና ሁልጊዜ በጣም ትዝ የሚለኝ ነገር ይሄ ነው። እና ሳቃችንን please አትስረቁ። ሀገራችን ዳር እስከ ዳር፣ ዳር እስከ ዳር፣ ዳር እስከ ዳር ነው። እኔ ዳር እስከ ዳር ነው። እኔ ይህን ቀበሌ ወረዳ ምናምን ልክስክስ ነገር አይመቸኝም። ዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከደቡብ እስከ ምስራቅ ምናምን የሚባሉት በቃ አራቱንም ስምንቱንም አቅጣጫ ዳር እስከ ዳር ዙሪያውን ሀገራችንን ኢትዮጵያን ሰላም ያርግልን። የሞት ወሬ የማንሰማበት የማናዝንበት እንደዚህ የምንስቅበት ነገር ያንጣልንና ወደ ሜላት እንግዲህ ሜላት በእውነት በጣም አስገራሚ ሰርግ ነበር ያለፈችው ያሳለፍ ነው። በእውነት እኔ ራሴ በጣም ለረዥም ጊዜ በእሷ ሰርግ ምክንያት የዘፈንኩት ዘፈን ጉሮሬ ተዘግቶ ሌሎች ሰርጎች ነበሩ። እነዛ ሰርጎች ላይ ራሱ መጨፈር አልቻልኩም እና ብዙ ሰዎችም ተቀይሞኛል በዚህ ጉዳይ ላይ። ምን እንደኛ ቀብዴ የበላህበት ዘፈን እያለ ቀብዴ ያልበላህበት ዘፈን ላይ ሄደህ ስጮህ ይኸው የእኛን ሰርግ አበላሽህ የሚሉ ሰዎችም ገጥሞኛል እና በጣም ይቅርታ አድርጉልኝ። ሰርጋችሁን ያላጀብኩት ያው ባለው ሁኔታ አንጻር ነውና ይቅርታ አድርጉልኝ። የሜሊ ነው፣ ሜሊ ነች ልጅቷ፣ ሜሊ ሆነችብኝ። ጸባዬ ሰናይዋ ሜሊ ሆናብኝ ነው እና ወደዛ የገባሁት።
ስለዚህ ምንም ችግር የለም። በሚቀጥለው ያው አሁን ይወለዳል እያለ ይቀጥላል፣ እየቀጥላል፣ ይቀጥላል። ስለዚህ ለሁሉም ገና ለክርስትና አለ፣ ለልደት አለ፣ ለሁሉም ስለሚጨፈር ለሁሉም ገና እያለን እያለን እንጨፍራለን። በጣም በተደጋጋሚ ጊዜ አልገባ ያለኝ ነገር ቢኖር የጫጉላ ሽርሽር ሲባል ምንድን ነው? ጫጉላስ ምንድን ነው? ሽርሽሩስ ምንድን ነው? ምን አይነት በዓልስ ነው? ምንን ነውስ የሚያመለክተው? የሆነ በቃ አለ አይደል? ምንድን ነው እሱ ያለው ነገር? እና እስቲ please comment ላይ እንደው ዘርዘር አድርጋችሁ ሰፋ አድርጋችሁ ብታስቀምጡልኝ ደስ ይለኛል። እኔ ግን ስረዳው የነበረ አሁን አንድ የጫጉላ ሽርሽር ሲባል ስረዳው ወይ ደግሞ እኔ እንጃ እንደገባኝ አሁን ዝም ብዬ ሰው ነግሮኝም አይደለም መጽሐፍም አንብቤ አይደለም፣ እንደው ዝም ብዬ ግን ያው ብዙ ጊዜ የጫጉላ ሽርሽር የጫጉላ ሽርሽር ምናምን ምናምን ሲባል ጫጉላ የሚባለው ያው ብልግና ነገር ነው የሚመስለኝ እኔ። ሁለቱ የሚገናኙበት፣ የአካባቢ ሰው ድምፅ ሳይሰማ ናፍቆታቸውን የሚወጣጡበት፣ በራቸውን ዘግተው እንደፈለጉ እየጮሁ መፈጸም ያለባቸውን ጉዳይ የሚፈጽሙበት ነገር ይመስለኛል። እኔ ዝም ብሎ በቃ እንትን ያለኝ ነገር ነው እንጂ የተረዳሁት ነገር ይሄንን ነው። ግን ያው ጫጉላ ሽርሽር ጫጉላ ሽርሽር ምንድን ነው? እስቲ የተረዳችሁ ከእኔ ሀሳብ እውነት ውጪ ነው የተረዳችሁት? ምናልባት እኔ ባልጌ ይሆን እንደዚህ ነገር የተናገርኩት? I don't know። እስቲ ትክክለኛውን ነገር የጫጉላ ሽርሽር ምንድን ነው የሚለውን ነገር እንደው በአጭር በሁለት መስመርም ቢሆን please እንድታስቀምጡልኝ ስል በትህትና እጠይቃለሁ። ውለታ ከፍላለሁ፣ ምንም ችግር የለም። ውለታ ከፍላለሁ። በትክክል አድርጋችሁ ጽፋችሁ አስቀምጡልኝ። ያው ብዙ ጊዜ ስለሚባል ነው በዘልማድ። እና ሜልዬ የጫጉላ ሽርሽር አይደለም የምንም ሽርሽር የሚገባሽ ልጅ ነሽ። በእውነት በጣም ድንቅ የሆነች ልጅ ነች። ያው መስያት አለው ጸባይ መልክ ቢኖራት ሜላትን ትመስላለች። በፊት ዞላቲዩብን ትመስላለች። ከዞላቲዩብ ቀጥሎ ግን ሜላትን ትመስላለች። ከሜላት ቀጥሎ ደግሞ የእኔ ወደፊት ሚስቴን ትመስላለች ብዬ እንግዲህ በትክክል ሶስቱን ቁጭ አድርጊያችኋለሁ። እና ያው ለራስ ሲቆርጡ አያሳንሱ ይባላል። መጀመሪያ ከራስ በላይ ንፋስ ነው። ራስን ጥሎ ሌላ ሰው ማወገስ ማሞገስ ጥሩ አይደለም። እንደውም ሜላት ሁለተኛ ረኳት ከሚስቴ ቀጥሎ ሶስተኛ ነበር ማድረግ ያነበረብኝ፣ ምክንያቱም ሚስት ክቡር ነች። ስለዚህ ትንሽ ፈቀቅ ላድርግና መልክ ጸባይ ቢኖራት ዞላቲዩብ አንደኛ፣ የዞላቲዩብ ሚስት ሁለተኛ፣ ሜሊ ሶስተኛ። ለምን ከሚስት በላይ ምንም ነገር መሆን የለበትም። ሚስት ማለት እንደውም አንደኛ መሆን አለባት። ጸባይ መልክ ቢኖራት ሚስት አንደኛ፣ ዞላቲዩብ ሁለተኛ፣ ሜላት ሶስተኛ ያለ ይቀጥላል። ምን ለማለት ነው? ብዙ ጊዜ እንግዲህ ያው ይጋባሉ፣ ዛሬ ይጋባሉ፣ ነገ ይፋታሉ፣ ከነገ ወዲያ ይከፋፈላሉ። ከዚህ ጭልፊያ እንኳን አይቀርም፣ ማማሰያ አይቀርም፣ ሹካ አይቀርም። ሁሉን ነገር እኔ ለኔ ይሄ ለኔ ነው ምናምን ብለው ይከፋፈላሉና ያንን ነገር እንዲቀር ነው ሚስቴን ወደ አንደኝነት ያመጣው፣ ከሶስተኝነት አንደኝነት። የሜላትም ደረጃ እንደዚህ ነው። ይሄ ነው። ብዙ ነገሮችን አሳልፋለች። መቼም ሚዲያ የሚያውቀው ነገር ያ ሁሉ መከራ በሙሉ ነገር አልፎ ደግሞ ደስ በሚል ሰርግ፣ በእውነት በጣም ብዙ ሰዎች የተደሰቱበት፣ ብዙ ሰዎች ያደመቁት ሰርግ፣ እንደዚሁም ደግሞ አሁን ጫጉላውም ደግሞ እንደዚህ በሄሊኮፕተር በጀት የተሽከረከረችበት ሰርግ ጫጉላ ሲሆን በጣም ደስ ይላል። በእውነት የሰው ዋናው ደስታ ነው። በነገራችን ላይ በሰው ደስታ የማይደሰቱ ሰዎች በመጀመሪያ ደረጃ እነሱ በምንም አይነት ነገር ቢሆን ምንም አይነት ነገር ቢሰሩ አይጥማቸውም። ምንም አይነት ነገር ቢሰራላቸው አይጥማቸውም። ምንም አይነት ነገር አያስደስታቸውም። በቃ ሁልጊዜ የሚያማርሩ ሰዎች ናቸው። ሁልጊዜ መራራ ናቸው። እና የሰዎች ደስታ የሚያስደስታቸው ግን በህይወታቸው በኑሯቸው። አንዳንድ ጊዜ ሰዎች ተለወጡ ሲባል እኮ በሳንቲም ብቻ ይመስለዋል። ሀብታም ሆኖ እኮ ስንት በብር በብር ላይ ሆኖ እኮ ሲጨነቅ ሲገላበጥ የሚያድር አለ። ሰላማዊ እንቅልፍ ደግሞ ሜዳ ላይ ድንጋይ ላይ ተንተርሶ ሰላማዊ እንቅልፍ የሚተኛ አለ። አንዳንድ ሰዎች ይቀናሉ። መኪናቸውን አቁመው እኮ እንዴት እዚህ ድንጋይ ላይ እኔ እዛ የመሰለ አልጋ ላይ ተኝቼ እንቅልፍ አልወስድ ያለኝ እንዴት ነው ይሄ ሰውዬ እዚህ ድንጋይ ላይ ሁሉ መኪና ድምፅ እየተሰማ ላሽ ብሎ የሚተኛው ምናምን ብሎ። ዋናው የአእምሮ ንጽህና ስለሆነ ነው። አእምሮ ንጹህ ከሆነ የፈለገውን ነገር ማድረግ ትችላለህ። ምንም ነገር ከሌለብህ አእምሮ ንጹህ ከሆነ ዋናው ያ ነው። ከፈጣሪ ጋር አንተ ካልተጣላ፣ ከፈጣሪ ጋር የሚያጨቃጭቅህ ነገር ከሌለ፣ ባረኩት ኖሮ በረክ የሰውን ባ ከሌለብህ ባረኩ ኖሮ በረኩ። እነዚህ ነገሮች በሙሉ ከሌሉብህ ንጹህ ሆንክ በቃ ምን ትሆናለህ? ተመስገን ብለህ ትኖራለህ። እና ዋናው ያ ነገር ነው። እኔ እኮ አንዳንዴ አላውራ አልምከር እኮ አልምከር። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። አረ like አድርጉ ግን please፣ አረ like አድርጉ። Like በጣም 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 ዞላቲዩ የሚያንሰው ነገር ቢኖር like ነው እና like ያንሳል። Subscribe ኡ በቃችሁ ብላችሁም አይ እኛ 100 ካልገባ አናቆምም ብላችኋል። እንግዲህ ምንም ማድረግ አልችልም። 100,000 መግባት አለበት subscribe ብላችሁ እየታገላችሁ ነው ያላችሁት። እዛ ላይ እንኳን ደስ እንዳላችሁ ይግባ ካላችሁ አስገቡት።
ችግር የለውም። ግን like ግን አድርጉ፣ like አድርጉ። ስለተከታተላችሁ በጣም አመሰግናለሁ። Bye bye።